ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ። ይህ በሉዓላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች አገልግሎት ነው። እንደምታውቁት በዚህ ፕሮግራማችን ስለ ቤተሰብ ተከታታይ ትምህርት እየተሰጠ ነው ያለው። ውድ ተመልካቾቻችን እንግዲህ ከዚህ በፊት እንደምታደርጉት ዛሬም አብራችሁን እንድትቆዩ ከእግዚአብሔር ማዕድ አብረን እንድንካፈል እንጋብዛችኋለን። ታስታውሱ እንደሆነ ባለፈው 2 ሳምንት ስለ ወሲብ አንስተን ሰፋ አድርገን ተነጋግረናል ማለት ነው። ዛሬም ከዛ ያለውን ነው የምንቀጥለው። ምን ነበረ ትንሽ ለማያያዝ ካለፈው ሳምንት ጋራ ምን ነበር ያልኩት? በእግዚአብሔር ፊት ምንድን ነው ወሲብ? ክቡርና መኝታው ንጹህ ነው። ስለዚህ ንጹህ መኝታ ማለት እኛ የምናውቀው አይነት ጥሩ ማሳመር፣ ንጹህ አንሶላ፣ ቆንጆ ብርድ ልብስ፣ ያልጋ ልብስ ሳይሆን ወይም ቆንጆ ፍራሽ ሳይሆን፣ ነገር ግን ንጹህ ልብ ባል ለሚስቱ ያለው፣ ሚስት ለባሏ ያላት ንጹህ ልብ የሚያመለክት እንደሆነ ተነጋግረን፣ እስቲ የወሲብ ግንኙነታችሁን መርምሩ፣ ንጹህ ያልሆነ ነገር ቢገኝ በእግዚአብሔር ፊት ንስሐ ግቡ በሚል አቁመነዋል ማለት ነው። ዛሬ ከዛ የሚቀጥለውን ነው የምንመለከተው። ለመሆኑ ወሲብን በእግዚአብሔር ፊት ንጹህ እንዳይሆን የእግዚአብሔር ቃል በዕብራውያን 4:13 ላይ ጋብቻ ክቡር መኝታውም ንጹህ ይሁን ብሎ እንዳለ እንዳይሆን ከሚያደርጉ ነገሮች ምንድን ናቸው የሚለውን አንዳንዶቹን ነገር እንመለከታለን ማለት ነው። መቼም ሁል ጊዜ ምንም ነገር በምንልበት ጊዜ በስተኋላ የጠላትን ተጽዕኖ መርሳት በፍጹም የለብንም። ወደፊት ተጽዕኖ ምን እንደሚመስል ጎላ ብሎ እናየዋለን። ግን አሁን ሁልጊዜ ማሰብ አለብን። ቆሻሻ ማን ነው? አመፀኛ ማን ነው? ኃጢአተኛ ማን ነው? በመጀመሪያ ሰው ከመምጣቱ በፊት እግዚአብሔር ሊያየው የተጸየፈው ማንን ነው ብለን ብንል ሉሲፈርን ነው። ሰው በጠላት እጅ ከወደቀ በኋላ የእሱ ባህሪ ገላጭ ስለሆነ እግዚአብሔር ሊያየውና ሊሰማው የማይፈልገውን ነገር ማድረግ ጀመረ፣ የእሱ ባሪያ ስለሆነ። ስለዚህ ሁልጊዜ ከበስተኋላ ማሰብ ጥሩ ነው። የመጀመሪያ ደረጃ ወሲብን በቃ ችግር ከሚፈጥሩበት ነገሮች አንዱ ባህል ነው። እንደዚህ ብዬ ስል በጣም ሊገርማችሁ ይችላል። ባህል ነው። በዓለም ውስጥ ሁለት አይነት ባህሎች አሉ። ከሁለት አይነት እውቀትና አስተምህሮ የሚመነጩ። የመጀመሪያው ከእግዚአብሔር ቃል እውቀት የሚመነጭ የመንግስቱ ባህል ሲሆን፣ ሁለተኛው ደግሞ የወደቀ ሰው ከወደቀ ሰው አእምሮ ውስጥ የሚመነጭ በጠላት የተበረዘ የዓለም እውቀት ባህል፣ በዓለም እውቀት ላይ የተመሰረተ ባህል ነው። እንግዲህ እነዚህ ሁለቱ በጣም የተለያዩ ናቸው። እግዚአብሔር በመጀመሪያ ደረጃ አዳምና ሔዋን በቃሉ ውስጥ ያለውን ባህል ይዘው ለተቀደሰው ዘር እንዲያስተላልፉ ባህል እያደረጉ ቃሉን የእግዚአብሔርን ማንነት፣ መገኘት፣ እውቀት፣ ጥበብ ባህል እያደረጉ ባህላቸውን በዛ ላይ እንዲመሰርቱ እግዚአብሔር ወዶ ነበረ፣ አልሆነም። ነገር ግን ከዛ በኋላም እንኳን ቢሆን እግዚአብሔር አማኞችን አሁንም የእግዚአብሔር ቃል እውቀት በሆነው ላይ ባህል እንዲመሰርቱ ያዛል። ያ ብቻ ትክክለኛ ባህል ነው፣ ሰማያዊ ነው። እግዚአብሔርም በባህል ውስጥ እንዲገኝ የሚያደርገው ነው፣ የሚያነግሰው ነው። እንደገና ደግሞ ሰው ትክክለኛ የሆነውን እግዚአብሔር ያቀደለትን ደስታ፣ እግዚአብሔር ያቀደለትን አንድነት በጋብቻ ሕይወት ውስጥ እንዲለማመድ የሚያደርግ ነው ማለት ነው። ያ በአንደኛ ቆሮንቶስ 12:2 ላይ እንዲህ ይላል፣ ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ባህልን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ይላቸዋል። ለምንድን ነው የሚያመሰግናቸው? አንድ ወግ ነበራቸው። በክርስቶስ ኢየሱስ አምነው ወደ እግዚአብሔር መንግስት ሲፈልሱ ግን በእግዚአብሔር ቃል ላይ የሆነ ወግ ይዘው ተገኝተዋል። እንደገና ሁለተኛ ተሰሎንቄ 2:15 ላይ እንግዲህስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። በቃ ይሄ ነው የእናንተ ወግ፣ ባህላችሁ ይሄ ነው። ጋብቻችን እንዴት ነው የሚመሰረተው? ወግ አላችሁ። ባልና ሚስት ወደ ወሲብ ሲመጡ እንዴት ነው ማድረግ ያለባቸው? ወግ አላችሁ፣ ባህል አላችሁ።
ልጆቻችንን እንዴት ነው ስለ ወሲብ ማስተማር የምንችለው? ወግ አላችሁ፣ ባህል አላችሁ። ስለ ማንኛውም ነገር ቢሆን ወግ አላችሁ። ስለዚህ እሱን ምን አድርጉ ነው የሚላቸው? አጥብቃችሁ ያዙ ይላቸዋል ማለት ነው። እስራኤላውያኖችን እግዚአብሔር ከግብፅ ባርነት ቤት ሲያወጣቸው ግብፅ ባርነት ቤት ወግ ነበረ። የጋብቻ፣ የሚስት፣ የባል፣ የልጆች፣ የኑሮ፣ የላለቃቀስ፣ ያዘፋፈን ወግ ነበረ። ነገር ግን ወደ ከግብፅ ባርነት ቤት ሲያወጣቸው በምድረ በዳ እግዚአብሔር በመጀመሪያ ያደረጋቸው ምንድነው? ያንን ወግ እንዲለውጡ ነው ያደረጋቸው። በእግዚአብሔር በሙሴ ምን አረገ እግዚአብሔር? ሕግጋትን ስርዓትን ደነገገላቸው። ውጡ በቃ የግብፅ ወግና ባህል የእናንተ ወግ አይደለም፣ እናንተ አዲስ ወግ አላችሁ። ይህንን ሄደን በብሉይ ኪዳን ውስጥ መመልከት እንችላለን ማለት ነው። ቅድም እንዳልኩት ሁለተኛው በዓለም እውቀት ላይ እንደገና በሰዎች በስጋ እውቀት ፈቃድ ላይ እና ከጊዜ ወደ ጊዜ አባቶቻችን እንዲያረጉ ነበር እንዲሰሩ ነበር እያለ የተመሰረተ ባህል ነው፣ ወግ ነው። እና ምን ይላቸዋል በማርቆስ ወንጌል 7:13 ላይ ፈሪሳውያንና አይሁድም ሁሉ የሽማግሌዎችን ወግ ሲጠብቁ እጃቸውን ደህና አድርገው ሳይታጠቡ አይበሉም ነበረ። ከዛ ጌታ ምን አላቸው? እናንተ ስለ ሽማግሌዎች ወግ ስትሉ የእግዚአብሔርን ወግ ቃል ትተላለፋላችሁ አላቸው። ቆላስያስ 2:8 ላይ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለልም ማንም እንዳይማርካችሁ ተጠበቁ ይላል። ስለዚህ ሁለቱ በጣም የተለያዩ ናቸው ማለት ነው። አንዱ ባህል ወይም አንዱ ወግ ሌላውን ይቃወማል። በምንም አይነት መንገድ እነዚህ ሁለቱ ሊደባለቁም አይችሉም፣ አብረው ሊሄዱም አይችሉም። ሰው ከሁለት አንዱ መምረጥ አለበት። በተለይ የእግዚአብሔር ልጆች በክርስቶስ ኢየሱስ አምነን የዳንን እኛ በየትኛው ወግ ነው የምንመራው የሚለውን መምረጥ አለብን። አደባልቀን ይዘን መሄድ አንችልም። ሁኔታውን ግን ስትመለከቱ አሁን ያለው ምንድነው? ማደባለቅ ነው። ስለዚህ ያንን እናመጣና ምን እናደርጋለን? ይሄንን እኮ የእግዚአብሔር ቃል እንዴ አይ ምን ይላል? ስለዚህ የተጻፈ አለ እንዴ? እንደገና ደግሞ እነከሌ ያደርጉት የለም እንዴ? እነከሌም ቢሆን ሚስቶቻቸውን ፈተው አግብተዋል። እነከሌ ቢሆን ቅምጥ አለቻቸው። እነከሌ ቢሆን ይሰርቃሉ። እነከሌ ምንትስ ይላሉ። እና እስከዛ በኋላ እነሱ የዓለምን ወግ የዓለምን ባህል የተከተሉ እንደሆነ እኛ ሌሎቻችን እነሱ ናቸው ምሳሌያችን መከተል ያለብን። እኛ የመንግስቱ ወግና ባህል ያለን ሰዎች ነን። የምንመራው በዛ ነው። ስለዚህ ሁለቱ እውቀቶች የተለያዩ እንደሆነ የሁለቱ ባህሎች ደግሞ የተለያዩ ናቸው። ስለዚህ እስኪ እንዴት አድርጎ ነው ታዲያ ይሄ የዓለም ባህል ወግ የእግዚአብሔርን ባህል ስለ ጋብቻ ያለውን አስተሳሰብ ያበላሸው እንዴት አድርጎ ነው? አበላሽቷል፣ ግን እንዴት አድርጎ የሚለውን እንመለከታለን። በመጀመሪያ ደረጃ በዚህ በዓለም ባህል ውስጥ ሰይጣን ከበስተኋላ ሆኖ ቅድም እንዳልኩት የሚሰራበት ቦታ ነው። በቃ ፈቃዱ የሚፈጸምበት የሱ ሜዳ ነው። የዓለም ባህል የሰይጣን ሜዳ ነው። በመጀመሪያ ምን ይላል መሰላችሁ? ሁልጊዜ ሰይጣን ትንሽ እውነት ይዞ በእግዚአብሔር ቃል ውስጥ ይጨምራል። ትንሿ እውነት ናት፣ ግን አለ እውነት የምትመስል ነገር እኮ አለች። ወሲብ ምንድን ነው ይላል ባህል፣ የስሜት ማርኪያ ነው። ጎረምሶች ኮረዶች ወደ ጋብቻ ወደ ጉርምስና እድሜ ላይ ሲደርሱ ወደው አይደለም፣ ተፈጥሮ ነው። ልክ ነው፣ እውነት እኮ ነው። በውስጣቸው ተቀስቅሷል ስሜታቸው እና ምን ያደርጉ? እኔ በጋብቻ አማካሪዎች ትምህርት ሲሰጥ ቁጭ ብዬ ወጣቶች masturbate ያድርጉ ብለው ክርስቲያን counselor ኦች ሲያስተምሩ ሰምቻለሁ። ሲያስተምሩ ተጣላን፣ ተማሪዎቹ እዛ የነበር ነው፣ በሁለት ተከፈል እና የሰጡት እንትን ማብራሪያ ምንድን ነው? ማሳመኛ ነጥብ። እሺ ምን ያድርጉ? ሴት ጋር ይሂዱ እና ይሻላል፣ ሴቶች ጋር ሄደው ዝሙት መፈጸም ይሻላል። ከዛ በኋላ ዝሙት ሲፈጽሙ ብታረግዝስ እናት ብታስወርድስ፣ ከዛ በኋላ በሽታ ቢይዛቸውስ፣ ከዛም ይደረድሩታል። ለአእምሮ የሚመች ምክንያቶች ያመጣሉ። እውነት ናቸው እኮ እነዛ ነገሮች። ነገር ግን ይሄ እውነት የእግዚአብሔርን እውነት ቃል የሚመታ የሚቃወም እውነት ነው። ተመልከቱ። ስለዚህ ምንድን ነው የሚሉት እና ስሜታቸውን አሁን ደግሞ ታውቃላችሁ ወጣቶች በሽታ እንኳን ቢኖር በሽታውን እንዳይዛቸው እንዳያረግዙ ሴቶች ኮንዶም በየቦታው እየተቀመጠላቸው ወሲብ የስሜት ማርኪያ ስለሆነ ስሜታቸውን ያርኩ፣ በዚህ መያዝ የለባቸውም የሚል አስተምህሮ በስውርና በግልጽ በከፍተኛ ደረጃ ትውልዱን እየመታው ነው። ለምን ይሄ የማ ባህል ነው ብለን ብንል ምን ጥያቄ አለው? ጠላት የሚሰራበት የዓለም ባህል ነው። የዓለም ባህል ነው። ስለዚህ ወሲብን የወሲብ ግንኙነትን ስሜትን በማርካት ላይ ብቻ ይወስነዋል። እውነት ነው። እንደ እግዚአብሔር ቃልም ከሄድን እግዚአብሔር ከስሜት ጋር ነው የፈጠረን። ደስታን እርካታን የሚሰጥ እግዚአብሔር ነው። እሱ ከስሜት ጋር ነው የፈጠረን። ስሜት የለበትም እዚህ ውስጥ ማለት አይደለም። ስሜት አለበት የሚለው እውነት ሆኖ ነገር ግን ከስሜቱ ጋር የሚመጣው ማንኛውም ነገር ደግሞ የእግዚአብሔርን ቃል የሚቃወም ነው ማለት ነው። ስለዚህ ምን እንዲያደርግ የስሜት ማርኪያ ከሆነ ወሲብ አንድ በግ ወይም እንስሳ ወይም አራዊት በሉ ስሜቱ ቢነሳበት እዛ አካባቢ ያለችዋን አንዷን ሴት እሱን መሳይ ይፈልጋል። ምክንያቱም ለሱ ለዛ እንስሳ በዛን ጊዜ ስሜቱ ሲነሳ የወሲብ ግንኙነት ፍላጎት ሲኖረው ማንኛውም በግ ልትሆን ትችላለች፣ ፍየልም ብትሆን አለች አጠገቡ፣ ምንም ችግር የለም። ሰዎችን በዚህ ደረጃ ነው ያወረዳቸው የዓለም ባህል የሚሰጠው ማብራሪያ። ስለዚህ አንተ እንደ እንስሳ ነህ፣ አንቺ እንደ እንስሳ ነሽ። ስሜትሽ ከመጣ ከተነሳ ይህ ሁሉ ወንድ ሞልቷል፣ አንዱን መምረጥ ነው። ይቺ ሁሉ ሴት አለች። ይሄ ነዋ የሚያስተምረን ባህሉ የሚነግረን። የስሜት ማርኪያ ከሆነ የስሜት ማርኪያ ነው። ከወደዳት ጋር ስሜቱን ማርካት ይችላል፣ ራሷን እስከጠበቀች ድረስ የሚለው አይኑን አፍጥጦ መጥቶ በየትምህርት ቤት ለልጆቻችን እየተሰጠ ትምህርቱ በየአደባባዮቻችን የኮንዶም አዳይ ሆነን ቤተ ክርስቲያን ምንም አትልም፣ ምንም አንልም። ልጆቻችን ወደፊት አሁን ምን እያዩ ነው? ከየመንገድ ላይ ኮንዶም እየሰበሰቡ እየለቀሙ የሚያድጉ ልጆቻችን ነገ 14 15 ዓመት ሲሆን ኮንዶማቸውን አጥልቀው ወሲብ ግንኙነት ለመፈጸም ይሄዳሉ። ምንም ጥያቄ የለውም። ይሄ ግልጽ ነው። ስለዚህ ምን አደረጓቸው ማለት ነው? ወደ እንስሳነት አወረዱን። እንደ እንስሳ ክቡር ሆኖ የተፈጠረውን ሰው እንደ እንስሳ ራሱን እንዲቆጥር አደረጉ ማለት ነው። አደረገ፣ ባህል ነው ይህንን ያደረገው። ስለዚህ ምን እያደረግናቸው ለሴሰኝነትና ለዝሙት አሳልፎ ይሰጣል ማለት ነው። ይሄ ባህል ምንም ጥያቄ የለውም። እናንተ በዚህ አሁን ላይ መቆየትም እንኳን አያስፈልገኝም፣ መናገር ስላለብኝ ነው። ስለዚህ በዚህ አስተሳሰብ ውስጥ ያሉ ሁሉ ምንድን ናቸው? የእግዚአብሔርን ቃል የሚቃወሙ ናቸው። ወሲብ የስሜት ማርኪያ ብቻ ነው ብለው የተወሰኑ የእግዚአብሔርን ቃል ይቃወማሉ። አንድ ሁለተኛ ሰውንና እንስሳን አንድ ያደርጋሉ። አንድ ነን፣ ምንም አይደለም። አሁን ብዙ የምንመሳሰልበት ነገር አለ። ልክ ነው። የምንመሳሰልበት ነገር አለ። ግን የምንለይበት ግን የከበረው የእግዚአብሔር የመለኮት እስትንፋስ በእኛ ውስጥ ገብቶ ሕያው ስላደረገን በመንፈስ ከእሱ ጋር ተራክቦ ስለምናደርግ የከበርን የእግዚአብሔር ልጆች ስለሆንን ግን እንስሶች አይደለንም። የከበርን የእግዚአብሔር ልጆች ሰብአዊ ፍጡሮች ነን። ስለዚህ አንድ ያደርጋል ማለት ነው። ከዛስ የጋብቻን ክቡርነት ምን ያደርገዋል? ይመታዋል። በቃ እንዳለ ይመታዋል። ምንድን ነው በቃ ሰው ወሲብ የስሜት ሲነሳ ምን ችግር አለ ስል በጋብቻ ውስጥ ቢሆን ከጋብቻ ውጭ ቢሆን ወደ ጋብቻ ሳይመጡ ቢሆን አብሮ በመኖርስ ቢሆን ጋብቻ ክቡር ነው የሚለው የእግዚአብሔር ቃል እዚህ ጋር ሲዋረድ እንመለከታለን ማለት ነው። ሌላስ ከጋብቻ ውጪ ምንድነው ይደግፋሉ። ከጋብቻ ውጪ ብቻ መደገፍ እንኳን ሳይሆን የስሜት ማርኪያ ነው ካለ አንተ ስሜትህን ከወንዱ አንተን ከሚመስለው ጋር ብታረካስ ምን ችግር አለበት? አንቺስ ስሜትሽን ከአንቺን ከምትመስለዋ ጋር፣ ዋናው መርካት ነው የሚያስፈልገው። እዚህ ላይ ስሜት ማርኪያ ነው። ስለዚህ እሱ ብቻ አይደለም ወገኖች፣ እሱ ብቻ አይደለም። ከእንስሳስ ጋር ማርካት ቢቻል ምን ችግር አለበት? የስሜት ማርኪያ እስከሆነ። እና ብዙዎች እንስሶቻቸውን ያገቡ እንደ ባል አድርገው ውሾቻቸውን ያስቀመጡ ብዙዎች አሉ። በጣም ብዙዎች። ውሻም ባል ሆኖ ወይም ሚስትም ልትሆን ትችላለች። ይሄ ደግሞ በብሉይ ኪዳን ጊዜ እንኳን የነበረ ነው። እግዚአብሔር ምን ይላል? ሴት በእንስሳ ፊት አትቁም ይላል። ለምን መሰላችሁ? እንስሶች ሴቶችን ሊደፍሩ ስለሚችሉ የተወሰኑ። ስለዚህ ግብረ ሰዶምንም እንኳን የሚያራምድ ነው። ምንም አይደል፣ ምንም አይደል፣ ይቻላል። እና በሴሰኝነትና በዝሙት ይቃጠላሉ። ይህ ትውልድ አይደለም የሚቃጠለው በዝሙት? በዝሙት እሳት ውስጥ የገባው ለምንድን ነው? ወሲብ የስሜት ማርኪያ ብቻ ነው የሚለውን የዓለም ባህል ስለሚያራምድ ነው። ተመልከቱ፣ ምንም ጥያቄ የለውም። ወንዶችና ሴቶች በተፈጥሮ እድሜያቸው ላይ ከዚህ በፊትም እንዳልኩኝ የወሲብ ግንኙነት ፍላጎቱና ግፊቱ ይመጣል። ምንም ጥያቄ የለውም። ነገር ግን እግዚአብሔር ስለዚህ ስሜት ስለፈጠረው ስሜት በሰው ውስጥ ስላስቀመጠው ስራው መልካም ስለሆነው ስሜት እንዴት አድርገው መያዝ እንዳለባቸው፣ እንዴት አድርገው ስሜታቸውን መግለጽ እንዳለባቸው ደግሞ በቂ የሆነ ሕግና ስርዓት ብቻ ሳይሆን የሚችሉበትንም እንኳን ጸጋ አብሮ ይለቅላቸው። የሚችሉበትን ጸጋ አብሮ ይለቃል። ቤተ ክርስቲያን ለምንድን ነው ያልደፈርነው? ይሄንን ነገር ይዘን አደባባይ ለመውጣት ለምን ጉልበት አጣን ብለን ብንል መሪዎች እኛ አስተማሪዎች የሆንን የወሲብ ህይወታችንን መፈተሽ በጣም አስፈላጊ ነገር ነው። በወሲብ ህይወቱ በእግዚአብሔር ፊት ቀና ብሎ የማይሄድ መሪ ምዕመኖቹ እንዴት አርጎ ስለ ወሲብ ንጽህና ሊያስተምራቸው ይችላል? እንዴትስ ሌላ ስለ ወሲብ ንጽህና የሚያስተምር ሰው መጥቶ እንዲያስተምር ይፈቅዳል? እሱም እየተከሰሰ እያወቀ እያጠፋ እንዴት ይችላል? ስለዚህ በመጀመሪያ ደረጃ ልንመለስ የሚያስፈልገው ከኛ ነው። እኛ መመለስ አለብን። ምን ይመስላል የወሲብ ህይወታችሁ መሪዎች፣ አገልጋዮች ከሚስቶቻችሁ ጋር? ሚስቶች ምን ይላሉ? ጠይቋቸው። እንዴት ነው? አንድ ጊዜ ስለ ጋብቻ ህይወት ስለ ወሲብ የሚማሩበት ሁኔታ ነበርና እስቲ ሚስትን ጠይቃት እንዴት ነው በወሲብ አረካሻለሁ ወይ ብለህ ጠይቃት የሚል ጥያቄ ወንዶች ተጠየቁ እና በጣም ጭንቅ ነበረ። እና ሴቶች እንዴት ነው መልስ እውነተኛ መልስ ስጡ የሚልም ነበርና እስቲ ዛሬ ወንዶች ድፍር በሉና ግድ የለም በእግዚአብሔር ፊት በመጀመሪያ ጨርሱት ጉዳዩን። በእግዚአብሔር ፊት ማለቅ ያለበት የተንጠለጠለ ጉዳይ በብዙዎቻችን ህይወት ውስጥ አለ። በዚህ ጉዳይ ላይ በብዙዎቻችን ስንቱ እንደሚያልፈው ይሄንን መሰናክል ሩጫ ቢሆን ስንቱ ያችን መሰናክል ሩጫ እንደሚጨርስ አላቅም። እግዚአብሔር ይርዳን። ስለዚህ እውነት ነው፣ እግዚአብሔር ከስሜት ጋር ነው ያመጣን። ያንን እውነት ይዘው ነው የመጡት እኮ እነሱም። ግን መውጫው ግን እነሱ የሰጡን መውጫ አይደለም። እነሱ የሰጡን መውጫ መውደቂያ ሲሆን፣ ዓለም ባህል የሚሰጠን መውጫ መውደቂያ ሲሆን፣ እግዚአብሔር የሚሰጠን መውጫ ግን በትክክሉ ብናስተምረው፣ በትክክሉ የኖርንበት ደፍረን ብንናገር ግን ትውልዱ እኛን ተከትሎ መውጣት የሚችልበት መውጫ ግን እግዚአብሔር በእጃችን ላይ አስቀምጧል። እንግዲህ እግዚአብሔር ይርዳን። ዓለም የምትሰጠው መውጫ ጭራሽ ልክ እሳት ውስጥ እንደመጨመር ነው። ትውልዱን እሳት ውስጥ በእሳት ትኩሳት የሚቃጠል ሰው ውሃ ብትሰጡት ለጊዜው ይረካል። ከትንሽ ጊዜ በኋላ ግን የባሰ መቃጠል ይመጣበታል። እንደገና ብትሰጡት፣ እንደገና ብትሰጡት፣ ይሄ ነው እውነት እኮ ነው። ስለዚህ አንዱ ጋር ይሄዱና ዝሙት ይፈጽማሉ። ከዛ በኋላ ከትንሽ ጊዜ በኋላ ትንሽ ይረካሉ። እንደገና በሌላ መቃጠል በውስጣቸው እየጨመረ ይመጣል። እንደገና ሌላ ጋር ይሄዳሉ። እንደገና ሌላ ጋር ይሄዳሉ። ይህንን ማቆም መቻል አለብን ወገኖቼ።
እግዚአብሔር ውስጥ የሚቻል ኃይል አለ፣ በቂ ኃይል አለ፣ በቂ ጸጋ አለ። ይህንን ማስቆም መቻል አለብን። በእግዚአብሔር ቃል እውቀት፣ በመንፈስ ቅዱስ ኃይል ይሄ መቆም አለበት ማለት ነው። ስለዚህ ለልጆቻችሁ ስትነግሯቸው ባህሉ የሚነግራቸውን ነገር ነው የምትነግሯቸው ወይስ በእግዚአብሔር ቃል ውስጥ ያለውን ትነግሯቸዋላችሁ? ወሲብ የስሜት ማርኪያ ነው፣ እዛ ጋ ነው የምታቆሙላቸው ወይስ ቀጠል ብላችሁ ትሄዳላችሁ? ከዛ አልፋችሁ ታስተምሯቸዋላችሁ? ሌላው ባህል የሚነግረን ነገር ምንድን ነው? ወሲብ ምንድን ነው? ነውር ነው፣ ነውር ነው። ስለዚህ ተመልከቱ፣ ሰይጣን ትንሽ እውነት ይዟል። እውነት ነው፣ ወሲብ ውስጥ ነውር አለ። ነውሩ ምንድን ነው? በእግዚአብሔር ፊት በትክክለኛው መንገድ ወሲብ የማይፈጽሙ ባልና ሚስቶች ሁሉ የተነወሩ ናቸው። ነውር አለበት። ግን ነውር ነው የሚለውን ለሁሉም ይሰጠውና ስለዚህ ምንድን ነው የሚያደርገው ማለት ነው? ስለ ወሲብ እንዳናስተምር፣ እንዳንነጋገር፣ ባልና ሚስቶች ቁጭ ብለው እንዳይወያዩ፣ እንዳይጸልዩ ስለ ወሲብ ግንኙነታቸው ምን ያደርገዋል? ይለጉመዋል። እያንዳንዱን ይለጉማቸዋል። ስለዚህ በሚደረገው የወሲብ ግንኙነታቸው መካከል እየተጣሉ ተመልከቱ፣ እያዘኑ፣ እያለቀሱ፣ እየተናደዱ ነውር ስለሆነ እርስ በርሳቸው እንኳን አይነጋገሩ። እርስ በርሳቸው መነጋገር ካልቻሉ እንዴት ብለው ነው ደፍረው አማካሪ ጋር የሚሄዱት? ኧረ እኔ እንዲህ አይነት ችግር አለብኝ፣ በወሲብ ግንኙነታችን ላይ ይሄ ይሄ ችግር አለብን ብለው እንዴት ብለው ደፍረው ወደ አማካሪ ይመጣሉ? አይመጡም። ምክንያቱም ዓለም ከልጅነታቸው ጀምራ ሲያድጉ ጀምረው ነውር ነው አይወራም እየተባልን ስላደግን ያንን ባህል ይዘን ወደ እግዚአብሔር ቤት ስለመጣ በእርግጥ ነውር ነው። አዎ፣ ነውርነቱ ቅድም እንዳልኩት በንጽህና የማይደረግ ከሆነ ነውር ነው። ግን በእግዚአብሔር ፊት በእግዚአብሔር ቃል ውስጥ እግዚአብሔር በሚያየውና በሚያስደስተው ሁኔታ የሚደረግ ከሆነ ደግሞ ነውር አይደለም። እግዚአብሔርን የሚያስደስተው ነው። እግዚአብሔር በግልጽ እያወራው በግልጽ መመሪያ እየሰጠን እንዴት ነው ዓለም ነውር ነው ስትል እኛም አብረን ነውር ነው የምንለው? ለምንድን ነው በግልጽ የማናወራው? ለምን ባልና ሚስቶች ከእናንተ የሚቀራረብ ማንም የለም። ለምን አትነጋገሩ? ምክንያቱም አትነጋገሩት የነውር ቀንበር ስለተጫነባቸው ነው። በጌታ በኢየሱስ ክርስቶስ ስም ዛሬ ያ ቀንበር ይሰበር። ዛሬ ያ ቀንበር ከላያችሁ ላይ ይንከባለል። በጌታ በኢየሱስ ክርስቶስ ስም ነውር የለጎመው አንደበታችሁ ይፈታ። ዛሬ ቁጭ በሉና ተነጋገሩ። በቃ ምንም አትሆኑ፣ ግድ የለም ምንም አትሆኑ፣ ተነጋገሩ እና የእግዚአብሔርን ቃል ነውር ነው ብሎ ይቃወመናል ሴጣን ማለት ነው። በጣም የሚገርማችሁ ነገር ወሲብ የሚከበርበት ቀን በባህል ውስጥ አለ። አንድ ቀን ነው። እኔስ ባደኩበት ባህል አሁንማ የለም። እሱም ድሮ ድሮ አንድ ጊዜ ድሮ በምንትስ አንድ ቀን ድሮ ድሮ ብለን የምናወራው ሊሆን ትንሽ ቀርቶታል። እና እኔ ባደኩበት ባህል ውስጥ ልጃገረድ ተድራ ስትሄድ ሁሉ ሰው አይተኛም ማታ ሙሽራው ወደ ሙሽራይቱ እስከሚገባ ድረስ። ከዛ በኋላ ሙሽራ ወደ ሙሽራይቱ ገብቶ የምስራች ብሎ የደሙን ምልክት ይዞ በሚወጣበት ጊዜ በጣም ይዘፈናል፣ ይጨፈራል። ጫጉላሽ አብቧል ዛሬ እየተባለ በጣም የዛን ጊዜ ይከበራል። ከዛ ጊዜ በኋላ ግን በዛ ክብር ነውር ውስጥ ይገባል። ከዛ ጊዜ በኋላ ምንም አይነት ነገር በጋብቻ ሕይወታቸው ላይ ቢደርስ አይወራም። በቃ ለመጨረሻ እንኳን ወደ ፍቺ ስትሄድ እሷ ምንድን ነው ችግርሽ? እርቦሻል፣ ጠምቶሻል፣ በቃ ሁሉንም ትልና በቃኝ ብያለሁ በቃኝ የሚባል ምክንያት የሚሰጥበት ይሆናል። እሺ እነሱ በጨለማ ውስጥ ስላሉ የእግዚአብሔር ቃል ስላልበራላቸው በዚህ ነውር ውስጥ ከኖሩ እኛ የእግዚአብሔር ልጆች ዛሬ ጌታን አውቀናል፣ ብርሃን በርቶልናል የምንል ሰዎች በዚህ ውስጥ መኖር ይገባን ነበረ? አይገባንም ነበረ። እግዚአብሔር ግን ዛሬ ምን ያድርገን? በቃ ከዚህ ነውር ቀንበር ውስጥ ያውጣን። ሌላው ኃጢአት ነው፣ ኃጢአት ነው። ባህል ምን ትላለች? ነውር ነው፣ የስሜት ማርኪያ ነው፣ ኃጢአት ነው። እንደውም በአንዳንድ ቦታ ታውቃላችሁ የወንድ ዘር የወንዱ ኃጢአት ተብሎ ይነገራል። ኃጢአት ነው በቃ። ስለዚህ ኃጢአት ስለሆነ አንዳንዶቹ በሚጾሙበት ጊዜ ወይም ነገ ጠዋት ቤተ ክርስቲያን የሚሄዱ ከሆነ ወይም ደግሞ አንዳንድ ነገር የሚያደርጉ ከሆነ ከወሲብ ግንኙነት ይታቀባሉ። ለምን? ኃጢአት ነው፣ ኃጢአት ነው። ግን ተመልከቱ፣ ይሄ ኃጢአት ደግሞ እውነት ነው አለ። ኃጢአቱ ምንድን ነው? ከእግዚአብሔር ፈቃድ ውጭ የሚፈጸም የወሲብ ግንኙነት ሁሉ ኃጢአት ነው። ያንን ኃጢአት ነው ኃጢአት ሴጣን አምጥቶ እዚህ ምን ያደርጋል? የወሲብ ግንኙነት ኃጢአት ነው ይላል። በእኔ ውስጥ የሚፈጸመው የወሲብ ግንኙነት ኃጢአት ነው ለምን አይልም? አይልማ። ስለዚህ ያንን በባህል ውስጥ ምን ያደርገዋል? እንዲተላለፍ ያደርገዋል ማለት ነው። እና ብዙ ሰዎች ራሳቸውን ለማጽደቅ ብለው ባል ይፈታሉ፣ ሚስት ይፈታሉ፣ ይመነኩሳሉ፣ ገዳም ይገባሉ። አንዳንዱም አልጋውን ለይቶ ታቅቦ ይኖራል። ለምን? ኃጢአት ነው። ኃጢአት ተመልከቱ፣ ባህልም የሚያስተምረን ነው፣ ግን ኃጢአት ነው። ኃጢአት ከሆነ ሲጀመር እግዚአብሔር ስህተተኛ ነውና ነው መሆኑ እኮ ነው። አዳምና ሔዋንን በገነት አቁሞ ሰው አባቱን እና እናቱን ይተዋል በሚስቱም ይጣበቃል ብሎ የወሲብ ግንኙነትን ዘር እንዲበዛበት፣ እንዲደሰቱበት፣ አንድ እንዲሆኑበት ሲፈቅድ እግዚአብሔር ኃጢአት እየሰራ ነው ማለት ነው። ተመልከቱ፣ እግዚአብሔር መልካም ያደረገውን ክፉ የሚያደርግ ባህል ሁሉ ግን ኃጢአት ነው። የትኛው ነው ኃጢአቱ? ባህሉ ነው ማለት ነው። ሌላው በጣም የሚገርማችሁ ወሲብ የወንድ መብት ነው። ምን ማለት ነው የወንድ መብት ብለን ስንል እሱ በቃ ወሲብ ማድረግ ይፈልጋል፣ ፍላጎቱ በጣም ኃይለኛ ነው። ስለዚህ መብቱ ነው ወሲብ። የወሲብ ፍላጎቱ በተነሳ ቁጥር ሚስቱ መዘጋጀት አለባት፣ ፈቃደኛ መሆን አለባት። በቃ የወሲብ ፍላጎቱ ማርካት አለበት፣ የእሱ መብት ነው። ምን ማለት ነው? የእሱ መብት የሚሆንበት ምክንያት ምንድን ነው ብለን ብንል ፍላጎቱ ኃይለኛ ስለሆነ ብለው ይላሉ። እና እንደውም አንዳንድ ጊዜ እንደዚህ የሚሉም አሉ። እንዴ ባሌ ዱርዬ የሆነ ዝሙት ይሰራል ቅምጥ አለው ብላ በቃ ስትበሳጭ ሚስትየዋ ምን ይላሉ? እንዴ ምን ማለትሽ ነው? ሽንት እንደመሽናት እኮ ነው፣ ባልሽ ሽንቱን አይሽናት ያለሽ እንዴ የሚሉ አስታራቂ ሽማግሌዎችም ያሉበት ባህል አለ። ስለዚህ መብቱ ነው። መብቱ ከሆነ አንቺ እሱ በሚፈልግሽ ጊዜ መዘጋጀት አለብሽ። የእሱን ስሜት የሚያውቅ የሚደግፍ፣ የእሷን ስሜት ግን ምን የሚያደርግ ነው? የሚገድል የሚንቅ ነው። አንቺ ስሜት የለሽም፣ እሱ ስሜት አለው፣ እሱ ባለመብት ነው የሚል ነው። የሚቀጥለው ጊዜ እንመለስበታለን። ጊዜያችን አጭር ስለሆነ ግን አንድ ጥቅስ አንብቤ ማቆም ፈልጋለሁ። አንደኛ ቆሮንቶስ 7:4 ላይ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ሁለቱም ባለመብቶች ናቸው። አንዱ በሌላው ላይ መብት አለው፣ ሌላው በሌላው ላይ መብት አለው። እንግዲህ ለዛሬ የተዘጋጀውን ትምህርት እዚህ ጋር አቆማለሁኝ። የሚቀጥለው ሳምንት ይህንን ሰፋ አድርገን እንመለከታለን። እስከዛ ሰላም ቆዩ።